አሁን ታዲያ የምገኘው ኩሪፍቱ Resort and Spa በቅርብ ጊዜ ከሰርቶ ሊያጠናቀቅ ስራውን እያገባደደ ባለበት water park ውስጥ ነው። እንግዲህ ዛሬ ከኩሪፍቱ Resort and Spa ባለቤት ታዲዮስ ጋር ሰፋ ያለ ስለ water park ኡና የአገራችን የረፍት ጊዜ ጉብኝት ምን እንደሚመስል እወያያለሁ። ሰላም ታዲዮስ፣ እንዴት ነህ?
እንደምን አለ? እንኳን ደህና መጣችሁ።
እንኳን ደህና ቆየኸኝ።
ሰላም ነው ወይ?
አለው። እስቲ ታስጎበኘኛለህ፣ ግን መጀመሪያ አንድ ሁሌ የምጠይቅ ጥያቄ አለ ብዬ አስብ ነበረ። ለምንድን ነው የሪዞርት ኢንዱስትሪ ውስጥ ለመግባት ያሰብከው? Hospitality industry ውስጥ እንዴት መረጥክ? እንግዲህ ያው ካፒታሉ ከመጣ በኋላ የተለያዩ ዘርፎች ነበሩ።
አንዳንድ ሰው ሲወለድ ኢንጂነር ሊሆን፣ አንዳንድ ሰው ዶክተር ሊሆን፣ እኔ ደግሞ አገልጋይ ልሆን ስለተፈጠርኩ ያንን ለማሟላት ነው።
ለዛ ነው።
የተፈጥሮ ምንድን ነው የሚባለው መልእክት ነው፣ ተልእኮ ነው።
ያ ነው።
አዎ ለዛ ነው።
Okay, so እስቲ ከየት እንጀምር? የትኛውን ታሳየናለህ?
የኩሪፍቱ ሪዞርት መጀመሪያ ልንገራችሁ ሀሳባችንን እና ይሄ ሪዞርት ከተጀመረ አሁን 13ኛ ዓመቱ ነው።
እሺ።
ይሄን 13 ዓመት አሁን ነው ያከበርነው።
እሺ።
ከጊዜ ወደ ጊዜ እያደገ የሄደ ሪዞርት ነው።
እሺ።
በ18 ክፍል ጀመረ። ከዛ ወደ 25 ገባ። ከዛ ወደ 38 ገባ።
እሺ።
አሁን 108 አለው። የምታየውን water park እና Ethiopian Village በአሁን የምንሄድበትን ይጨምራል።
Okay.
እና ይሄ እያደገ የሄደ ሪዞርት አሁን አላማው ምንድነው? አፍሪካኖች በአጠቃላይ ዓለም ላይ continent ኣቸውን እየለቀቁ ሌላ ቦታ ራሳቸውን entertain እያደረጉ፣ የሀገራቸውን foreign currency እያጠፉ፣ አይሮፕላን ከፍለው ሄደው ሆቴል አድረው የሚያጠፉትን ወጪ በቅርቡ አገራቸው continent ኣቸው local ኡ እዚሁ ምንም ነገር ሳይቸጋገር ማለት ነው።
እሺ። እሺ።
ከዛ በኋላ ደግሞ ከ continent ኡ የሚመጣው ደግሞ እንደ ዲዝኒ ሊያደርገው ይገባል ብለን የመጀመሪያውን phase water park አጠና።
ይሄንን
ብዙ የተለያዩ slide ኦች አሉ። አሁን እንደምታየው ከዛ ላይ ሊያሳዩአቸው ነው የገቡት። Test እያደረጉት ስለሆነ አሁን ከላይ ገብቷል።
በዛ ውስጥ ነው ገብቶ የሚወጣው።
አሁን ልጅ
በዚህኛው በኩል ነው የሚወጣው።
አሁን በዚህ በቢጫዎቹ በምታያቸው በኩል ውስጥ ተንሸራቶ ይወጣል ማለት ነው። እና በጨለማ ውስጥ ነው የሚገባው። ከዛ ዞሮ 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 በዚህ ጋር ይመጣል ማለት ነው።
ይገባል ዞሮ።
ይሄኛው ደግሞ የምታየው አሁን የምታያቸው ይዘውት የሚወጡት ላስቲኮች ለሁለት ለሁለት የሚሳፈሩበት ነው።
እሺ። እሺ።
እና አሁን ከላይ ተነስተው እንዴት እንደሚወርዱ full picture ይኖራል ማለት ነው። እና
So እነዚህ አንድ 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 ሰው እንደዚህ ጎን ለጎን ሆኖ ዛሬ
አብረው ጎን ለጎን ነው የሚቀመጡት። ከኋላና ከፊት ይቀመጣሉ። ከዛ በዛ ላይ ይወርዳሉ። እዚህ መጥተው እታች ይወድቃሉ። ይሄ ደግሞ ብዙ ጊዜ ሰዎች አስበው ካልመጡ የዋና ልብሶቻቸው፣ ፎጣዎች፣ goggles፣ ሲጫወቱ ኳሶች፣ የውሃ ኳሶች everything ready ነው ማለት ነው።
እዚሁ ማግኘት ይችላል።
ስለዚህ በሚመጡበት ጊዜ in case ከረሱ
እዚሁ ማግኘት ይችላል።
እዚሁ ማግኘት ይችላሉ። Water park ውስጥ ነው ያለው። So የራስህን ከጓደኞቹ ጋር መጥተህ የምትፈልገው ነገር በሙሉ ከዚህ ሬስቶራንት፣ ቅድም የጠየቀኝ ጥያቄ፣ ይሄ ሬስቶራንት የጥሬ ስጋ ቤት አለው፣ የክትፎ፣ የጥብስ እና የተለያዩ አይነት ጥብሶች አሉት።
እሺ።
እዚህ የምታዩት ደግሞ የህዝቡ ሲመጣ ከነ ልብሱ ስለሚመጣ ልብሱን የሚቀይርበት ቦታ ነው።
Okay።
ቁልፎች እዚህ ጋር አሉን። እነዚህ በሙሉ locker ኦች ናቸው።
ይሄ እንዳለ locker
ለወንድ locker ነው ይሄ። የሴት locker በዛ በኩል አለ። አንድ ሰው ሲመጣ የራሱ በተሰጠው locker መሰረት እቃውን እዚህ አስቀምጦ ቆልፎ ቁልፉን ይዞ ይሄዳል ማለት ነው።
የፈለገውን ነገር
የፈለገበት ቦታ በቂ space ያልተጨናነቀ የወንድም የሴትም space አለ።
ሁሉም ነገር ያለው
አላማው የኢትዮጵያን የአፍሪካ ዲዝኒ ልክ ኦርላንዶ እንደምትሄደው ሰው ከዚህ ተነስቶ አትላንተስ ወይም አልዋዲ እንደሚሄደው ያንን ህዝብ አገሩ ላይ በተሻለ መልኩ ለማስደሰት ነው።
እዚህ ማምጣት
ደግሞ art gallery ያችን ነው እንደምታዩት። ብዙ ሰዎች እንደምታውቁት ከዓለም ላይ የሚመጡ ቱሪስቶች እነዚህን art ኦች ወደ ሀገራቸው ይዘው መሄድ ይፈልጋሉ። ይዘው ከሄዱት ይዘው ይሄዳሉ። ካልቻሉ ደግሞ DHL እዚህ ውስጥ ስላለ ወደ ሀገራቸው ship እናደርግላቸዋለን ማለት ነው። እና በተቻለ መጠን የዓለም ቱሪስት ዘንድሮ የደረሰበት ደረጃ እና የሚፈልጋቸውን ነገሮች አውቀን ያንን ቀድመን አዘጋጅተን ኢትዮጵያዊ በሆነ መልኩ ቀርቦ እንዲያደርጉት ነው።
እኛም ያው ግብይቱን እንግዲህ ያው እነሱ በብር ነው የሚሆነው አይደለም?
አዎ።
የግድ ነው እንጂ አሁን እንደዚህ አይነት ነገሮች ላይ ከ duty free ጋር ቢያያዝ እና በተወሰነ መልኩ በ forex እንዲደረግ ቢደረግ የውጭ ምንዛሬንም ለማስገባት የሚቻልበት መንገድ አለ ወይስ?
I think ከማንም በላይ ይሄ ቤት በኢትዮጵያዊነቱ የኮራና ኢትዮጵያኖች ያኮሩት ስለሆነ ከ airport ውስጥ ካለው በብዛት ካለው ከውጭ ከመጣ product ይሄ more ኢትዮጵያን represent ያደርጋል እና የ duty free privilege ቢኖረውና ኢትዮጵያ ውስጥ የሚመጣው ቱሪስት ወደዚህ መጥቶ ቢገበያይና ዶላር ሀገሩ ላይ ቢያጠፋ more beneficiary ያደርገዋል።
ይሄ ኢትዮጵያ ያንን ነው እያልኩ የነበረው። ያ
አይንህም የሚያየው ነውና ይሄ እኔ my favorite አሁን ኢትዮጵያ እየሄደችበትም ካለ ጋራ እኛ ለብዙ ዓመት የሰራ ነውና የሚያምር ነው።
እሺ
ሀገራችን ምን እንድትመስል ሰው አትክልት ከተከለ፣ ችግኝ ከተከለ end result is this። ቅድም ያያችሁት አሁን የምታዩት beautiful አያምርም?
በጣም አረንጓዴነቱ ነው በጣም የበለጠ ውብ ነው የሚያደርገው።
The colors and ኢንቨስትመንቱ equally አብሮ ነው ያለው ማለት ነው።
ይህንን ሁሉ ሰፊ ቦታ ይዛችሁ ትልልቅ ስራዎች ተሰርቶ እንደዚህ አረንጓዴ ደስ የሚል ለአይን የሚያምር እና መዝናኛ የሆኑ ቦታዎች አሉ። እንግዲህ ወደ ስራው ስንገባ ይሄ ከመሆኑ እንግዲህ በፊት በጣም ብዙ ታግላችኋል፣ ብዙ ለፍታችኋል አይደለ?
በጣም በጣም በጣም።
አይደለ? ምን ያህል ጊዜ ፈጀባህ?
ይሄ ዝም ብሎ የወረደ እንዳይመስል በዚህ ጉዳይ ላይ።
አይደለ?
ይሄ ቦታ የጀመርነው exactly አሁን 2 ዓመት ከ6 ወራችን ነው።
2 ዓመት።
74,000 ካሬ ሜትር ላይ ነው የሰራነው። የምታያቸው 123 ሱቆች፣ ባንኮች፣ water park ኡ፣ በአጠቃላይ ሰርከስ፣ everything what you see here የዚህ የ2 ዓመት ተኩል ውጤት ነው።
እሺ
በጣም ብዙ ኢንቨስትመንት ነው። ብዙ ጊዜ የሚፈጀብን
መገመት አይከብድም ሲታይ በደንብ ይሆናል አይደለ?
First phase ነው ብለን ነው የምናስበው።
እሺ
ምክንያቱም ይሄ የእግር ማስገቢያ ኢትዮጵያን አዲስ image ማስተዋወቂያ ነው እና የአፍሪካኖች ትልቁ የእኛ ስራ ሊሆን የፈለግነው ምንድን ነው? ወደ 4 ሚሊዮን የሚሆኑ ኢትዮጵያዊ ዲያስፖራዎች አሉ። ልጆች አላቸው። ልጆቻቸውን በጥሩ ስሜት ጥሩ memory ኖሯቸው ወደሚሄዱበት ሀገር ሲሆኑ አምባሳደር እንዲሆኑ እንፈልጋለን። እናትና አባትም ሀገራቸውን ሲያሳዩ ኮርተው እንዲመለሱ እንፈልጋለን። ነዋሪው ሕዝብ ከኢትዮጵያ እየወጣ በጣም ብዙ foreign currency በሌለበት ሀገር ላይ እየተቸገረና ልጆቹን ማዝናናት እያቃተው ስለሆነ ልጆቹን ይዞ ከራሱም ቤተሰቡም ሊዝናናበት የሚችል እንትን ፈጥረናል። በትልቁ እየሰራን ያለ ነው። ግን inner continent tourism አፍሪካ ውስጥ መስፋፋት አለበት። አፍሪካኖች ያላቸውን ሀብት ማወቅ መቻል አለባቸው። የአፍሪካ እይታ በአዲስ መልኩ መቀረጽ አለበት የሚል የ company philosophy አለን እና እዛ ላይ ትልቅ ትርጉም ያመጣል ብዬ አስባለሁ።
እኔ በጣም የገረመኝ የቢሾፍቱ ብቻ ሳይሆን አፋር ላይ ሪዞርት ተከፈተ ሲባል መጀመሪያ ላይ እንዴት የሚለው ነገር ነው። አሁን አፋር ላይ፣ ጅቡቲ ላይ አለ እና እነሱ ነገሮች እንዴት ነው አሁን ወጣ ያሉ ቦታዎች ስለሆኑ በፓኬጅ ደረጃ የምታዘጋጇቸው ይኖራሉ ከተለያዩ ባለድርሻ አካላት ከሆናችሁ ከኢትዮጵያ?
አለና Already አፋር ላይ ያለንን የቱሪዝም መስህብ በጣም በትልቁ እኛም manage ነው የምናደርገው። የአፍሮጽዮን company ነው የሰራው property ውን።
እሺ
149 room ኦች እና አራት ቪላዎች ነው የተሰሩት። ማንም ለዓለም ላይ ካሉ five star ሪዞርቶች ጋር የሚስተካከሉ ናቸው። የህልሙ ምንድን ነው? አገራችን እንዴት እንደምታድግና ወደፊት ምን እንደሚጠብቅ የ investor ኡ ስሜት ታይበታለህ።
ልክ ነው።
እና የአፋር ክልል ደግሞ በተፈጥሮ ከሌላ በሙሉ የታደለ ሆኖ ግን ምንም አይነት development ያልገባበት ነው።
ምንም አይነት አዎ።
ስለዚህ አሁን ሰመራ ላይ የምታየው፣ ከዛ አፍዴራ ላይ፣ ከዛ አርታሌ ላይ፣ ከዛ ሀመዴላ ላይ፣ ከዛ አለሎቤድ ላይ በሚስፋፋበት ጊዜ የምታያቸው room ኦች በጣም ያንሳሉ እና ጅቡቲ also connected ከኢትዮጵያ ጋር።
ያ ስለዚህ ሰፊ ይሆናል ማለት ነው።
ኢትዮጵያ የሌላት ሶስት ነገር ያላት ሀገር ናት። Blue water፣ white sand፣ seafood፣ ሶስት ነገሮች።
ሶስት ነገር።
45 ደቂቃ እኩል ከባህር ዳር ካለው distance ጋር እኩል ሄደህ weekend ህን አሳልፈህ destination wedding አድርገህ anniversary ህን አድርገህ ከዓለም ላይ የሚመጣውን ቱሪስት ከ Ethiopian Airlines ጋር ፓኬጅ ተደርጎ 2-3 ቀን ልክ አሁን ኬንያ ስትሄድ safari አይተህ ደክሞ ትመጣና ለአንድ 5 ቀን ሞምባሳ፣ ኦሎሜ ወይም ማሊንዲ ትሄዳለህ።
ለየት ያለ ነገር
ታንዛኒያ safari ከቆየ በኋላ ዛንዚባር ላይ ሄደህ ተዝናንተህ ትመጣለህ። ኢትዮጵያ ያ እድል ስለሌላት፣ ያሉን ሀይቆች በብዛት የሚያስዋኙ ካለ ላንጋኖ በስተቀር ስለሌለ፣ ላንጋኖ የምታየው ነው color ኡን። ስለዚህ የኢትዮጵያን ቱሪስት አብሮ ለማሳደግ እና የጅቡቲን አብሮ ለማሳደግ win win situation የሚፈጥር property።
በደንብ። ስለዚህ በደንብ ለአሁን የዋናው ትልቁ ጥያቄ የሚነሳው እንደዚህ አይነት ነገሮች ላይ የዋጋ ላይ ስለሆነ ዋጋ ላይ እንዴት እያደረጋችሁ ነው ዲዛይን የምታደርጉት? ምን ላይ ታተኩራላችሁ ዋጋ ስራዎች ውስጥ?
እኛ የኢትዮጵያን ሕዝብ በትልቁ የምናስበው እና ከዓለም የሚመጣውን ቱሪስት አብረን ነው የምናስበው።
ዋጋው affordable በሆነ መልኩ Ethiopian Airlines ም ከኛ ጋራ በ partnership ስለሚሰራ package ኦች stopover charge ሳይኖራቸው ድሮ የነበሩት ቻርጆች አንድ ቦታ ላይ ከርመህ ስትሄድ ወደ ሌላ ቦታ ላይ charge አለው። ያንን waive ተደርጎ የኢትዮጵያን ቱሪዝም ለማዳበር በጣም እየሰራ ስለሆነ Ethiopian Airlines ያንን ያስተናግዳል። Also ኢትዮጵያ የ Ethiopian Airlines የአፍሪካን ቱሪዝም እንዳሳደገው የተወሰነ ደግሞ አሁን ኢትዮጵያን ለማሳደግ በጣም እየጣሩ ስለሆነ ያንን ረድተን affordable በሆነ መልኩ የኢትዮጵያ taste እንዲኖራቸው ቱሪስቶች እናደርጋለን።
በጣም ታዲያ ሌላም አሁን ከዚህ ቀጥሎ what is ምንድን ነው ወደፊት ምንድን ነው የምትጠብቀው? ምን እንጠብቅ?
ከኛ company?
ከኩሪፍቱ Resort and Spa።
በጣም በትልቁ የምነግርህ የኛውን ከመንግስት የክልሉ መንግስት ስራችንን አይቶ ከፈቀደልን የአፍሪካ ዲዝኒ ለማድረግ ነው የምንፈልገው። ማለት በብዙ ሚሊዮን almost over $10 million investment በጣም በትልቁ እንሰራለን ብለን ነው የምናስበው። ቡራዩ ከተማ ላይ በቅርብ ቀን የሚከፈት ከ6 ወር በኋላ የምንከፍተው African Village እየሰራን ነው። ኢትዮጵያ የአፍሪካ መሰብሰቢያ መናኸሪያ ዋና ከተማ ሆና ግን አፍሪካን represent የሚያደርግ ቦታ ስለሌላት 54 chalet ቪላዎች ሰርተናል ለእያንዳንዱ ሀገር። ከዛ በኋላ ውስጡን ኤምባሲዎች ጋር በመተባበር ውስጡን የእያንዳንዳቸውን ሀገር እንዲ furnish እንዲያደርጉትና የእያንዳንዱ ባንዲራ በየቤቱ በራፍ ላይ ተቀምጦ overlooking 360 ዲግሪ አዲስ አበባን የሚያይ በቅርብ ጊዜ እናስመርቃለን።
በጣም ደስ ይላል።
እና ገና በጣም በብዙ እያሰብን ስለሆነ ሌላ በሚቀጥለው 3 ወር 4 ወር የምንጀምረው 200 room ያለው የኩሪፍቱ ትልቁ castle ሆቴል እዚህ መካከል ላይ እዚሁ።
በጣም በጣም አሪፍ። እዚህ ቢሾፍቱ ላይ ነው የሚሆነው። እዚሁ ቢሾፍቱ።